ሳነብ ካገኘሁትና እጅግ ካስገረመኝ ታሪክ ላካፍላችሁ። በዚህ በምስሉ ላይ የምትመለከቱት እንግሊዛዊው ማይክ ካሮል ሕይወትን ለማሸነፍ የሚረዳውን ስራ ሲፈልግ ሲወጣ ሲወርድ ቆየ። ነገር ግን ለሱ የሚሆን ስራ በፍጹም የለም። ለሱ የሚሆን ስራ ያለው አንድ ቦታ ብቻ ነው፣ የእንግሊዝ ማዘጋጃ ቤት። እና የሎንደን ከተማ ማዘጋጃ ቤት የጽዳት ሰራተኞች የሚፈልግ ያወጣውን ክፍት ስራ ቦታ አይቶ ሄደ። ተመዘገበም። ከቀናት በኋላም ተቀጠረ። ማይክል ይህንን ስራ በመስራት ላይ እያለ አንድ ቀን ካገኛት ገንዘብ ላይ ቆጥቦ ሎተሪ ቆረጠ። ፈጣሪ በ19 ዓመትህ የለንደን ከተማ ጽዳት ሰራተኛ ሆነህ አትቅር ሲለው የቆረጠው ሎተሪ ደርሶት የ18.4 ቢሊዮን ዶላር አሸናፊ ሆነ። ማይክል ካሮል ከጽዳት ሰራተኝነት በአንድ ጊዜ ሚሊዮነር ሆነ። ሕይወት ሳቀችለት። ቤት ገዛ፣ መኪኖችም ተትረፈረፉት። ከዚያን ቀን ዕለት ጀምሮ ስራ የሚባል ነገር እርግፍ አድርጎ ትቶ አላርጂኩ ሆነ። ጠዋት ይነሳል፣ ሲጠጣ ይውላል። ከብዙ ሴቶች ጋርም መዋል፣ drug መጠቀምም ጀመረ። አኗኗሩ እጅግ ቅጥ አጣ። በተለያዩ ወንጀሎች እየተከሰሰ ፍርድ ቤት መቅረብ ስራው ሆነ። በዚህም ከ30 ያላነሱ ጊዜያት በተለያዩ ትናንሽ ወንጀሎች ተከሶ ፍርድ ቤት ቀርቧል። በገንዘብና በቀላል እስርም ይቀጣ ነበረ። ማይክል የአልኮል ሱሰኝነትን ከመብዛቱ የተነሳ በቀን ሁለት ጠርሙስ ቮድካ ይጠጣ ነበረ። በአንድ ወቅት የለንደን ከተማ ጽዳት ሰራተኛ ሆኖ ድህነትን እንዳላጣጣማት ያሳለፈውን መጥፎ ጊዜ ረስቶ 24 7 ቀን ገንዘቡን መጨረስ ቀጠለበት። በዚህ ሁኔታ ጥቂት ዓመታት ካሳለፈ በኋላ በእጁ የነበረው ገንዘብ እንዳልነበረ ሆኖ ቤትና መኪና ንብረቱን ሁሉ ከሸጠ በኋላ ማይክል ስራ መስራት እንዳለበት አሰበ። ለዓመታት ስራ የሚባል ነገር ትቶ መኖሩንም ቆጨው። እናም አንድ ቀን ጠዋት ተነስቶ ወደ አንድ ቢሮ ሄዶ አንኳኳ። ኃላፊው እንዲገባ ፈቀዱለት። እንዴት ኖት አላቸው። ሰውየው ምቾት የለወጠውን ማይክልን በቶሎ ማስታወስ አልቻሉም። እርግጥ ነው ጊዜው ስለቆየ ረስተውኝ ይሆናል። እኔ ማይክል ካርሎ እባላለሁ። ከዓመታት በፊት እናንተ ጋር እሰራ ነበር አለ። ሰውየው አላስታወሱትም። ምን ነበር የምትሰራው ብለው ጠየቁት። ጽዳት ሰራተኛ ነበርኩ። ሰውየው ትዝ አላቸው። ጥቂት ካወሩት በኋላ እና አሁን ምን ልርዳህ አሉት። የበፊት ስራዬን ለመጀመር ማለት የከተማ ጽዳት ሰራተኛ ከፈለጋችሁ አለው። ሰውየውም ማይክልን ቀጠሩት። እና አሁን በለንደን ጎዳና ላይ አንድ ወፍራም ሰውዬ የጽዳት ስራ ሲሰራ ካያችሁ ያ ሰው በአንድ ወቅት ሚሊዮነር የነበረና ሕይወት የሰጠችውን እድል ሊጠቀምባት ባለመቻሉ ተመልሶ ጽዳት ሰራተኛ የሆነው ማይክ ካሮል ነው። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ከዚህ ምን ትማራላችሁ? የተሰጣችሁን እድል በአግባቡ ካልተጠቀማችሁ የዚህ ሰውዬ እጣ ፈንታ ነው የሚደርሳችሁ። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። አዱ ገነት ነኝ። ከወደዳችሁት like አድርጉት። Love you guys, bye።